ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 3ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ማንም አያውቅም ክፍል 2 መጨረሻ ላይ ያሊ ወንድም አሊም ፍለጋ መስጂድ ይመጣል። መስጂድ ውስጥ ያጠዋል። እነዚህ ሰዎች በመኪና ሲያልፉ በስራቸው ማን ፈልጋችሁ ነው ብለው ይጠይቋቸዋል። አሊ ነው ቢሉም አሊ አሁን እዚህ አይገባም፣ አሁን አይኖርም ይሉና ይነግሯቸዋል። እነሱም ይሄዳሉ። የዛን ሰዓት ቆይ ይሄ ሰው ማን ስለሆነ ነው? አሁን እናውቃለን ሃይማኖተኛ መሆኑን እኛም እናከብረዋለን። ነገር ግን በስራችን ጣልቃ ከገባ መቼም ቢሆን አንተውም ይልና ወደ መኪናው ገብቶ ይሄዳል። ወንድሙ መሆኑን አላወቀም። አሊ አሁን ልጁን ፎቶ ላይ የነበረውን ልጅ ታቅፎት የኔ ልጅ በጣም ነው የምወድህ ይለውና አያትህን እንዳታስቸግረው ሂድ ወደ መኪና ግባ ይለውና ከአያቱ ጋር መኪና ውስጥ ይገባል። አባዬ አባዬ መጫወቻዬን አምጣልኝ ይለውና ሄዶ መጫወቻውን ይዞለት ወደ እሱ እየመጣ እያለ መኪናው ይፈነዳል። እሱም ወደዛ ይወድቃል። ነገር ግን ልጁንና አባቱን ሊያድነው አልቻለም። ወዲያውኑ ይቃጠላሉ። ልጄ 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 ብሎ ሲጮህ ተኝቶ ነበር። በህልሙ ነበር፣ እየጮኸ ነው። የዛን ሰዓት ሰይዳ ሮጣ ወደ ውስጥ ትመጣለች። መምህር መምህር ንቃ፣ መምህር መምህር ትለዋለች። ከዛም ብድግልና ሆኖም ልጁን ሲያቅፈው በትውስታው ያስታውሳል። ልጁ ይመስለውና ሰይዳን እቅፍ ያደርጋታል። ተረጋጋ ተረጋጋ፣ ይቅርታ ይቅርታ ይልና ይለቃታል። ውሃ ላምጣልህ ብለው ውሃ አምጥታ ውሃ ትሰጠዋለች። ምንድን ነው ምንድን የተፈጠረው እያለችውም እያለ ይቅርታ በቃ መሄድ ትችያለሽ ይላታል። ትሄድና ታብሰለስላለች። ቆይ ይሄ ሰው ምንድን ነው ምንድን ነው ሁሉ ነገር ድብቅ ነው ትላለች። ነጋል ጠዋት ላይ ተነስታ መስኮቱን መጋረጃውን ስከፍትና ስታይ ማንም ሰው የለም። ፈጣሪ ሄደዋል ሄደዋል፣ መምህር መምህር ብትልና ብትፈልገው ብትጠራውም የለም። ከዛም ልብሷን ትቀይርና የሰጣትን ቢጃማ አጣጥፋ ታስቀምጣለች። ትሄድናም የሰበረችውን ፑል ታየዋለች። እሱ ያላትን ታስታውሳለች። ይህን ለብዙ ዓመት ጠብቄው ነበረ። ይህንን ወንድሜን ሳገኘው እዩ እናታችን የሰጠችን ፑል ነው ብዬ አሳየዋለሁ። እኔ ወንድምህ ነኝ ይለዋለሁ ብዬ ነበር ያለውን እያስታወሰች በማስቲሽ ታያይዝለታለች። እሱንም አያይዛ ከጨረሰች በኋላ ወዲያውኑ ደብዳቤ ትጽፍና አመሰግናለሁ፣ ስለ ሁሉም ነገር አመሰግናለሁ፣ ከልቤ ጸሎት አደርግልሃለሁ ያለችውን ብላ ጽፋ ታስቀምጥለትና በሩን ከፍታ ልትወጣ ስትል ወንዶች ይመጣሉ። ወንዶች ሲመጡ ወደ ውስጥ ትሮጣለች። ነገር ግን ተከትለዋት ይገቡና አፏን ያፍኗታል። ራሷን ስታለች። ራሷን እየሳተች እያለ እሱ ቁርስ ዳቦ ገዝቶ ሲመጣ ያገኛታል። ሲያዩትም ይደነግጣሉ፣ ይፈራሉ፣ ይሄዳሉ። እናም እሱ እዚህ ጋር አስተኝቷት ተራሱ ወደ ራሷ ስትመለስ እሱን ታየዋለች። ምንድን ነው ምንድን ነው የሆንኩት ምንድን ነው ትላለች። ከዛም ትንሽ ተቆየች በኋላ ታስታውሳለች። ወንዶቹ ወንዶቹ የት ሄዱ ወንዶቹ የት አሉ ትላለች። የምን ወንድ እየቀየሽ ነው? ወንድ የለም ይላታል። አስታውሳለሁ ነበሩ፣ አንተን የለህም ነበር። ለወጣ ስል እንቃርገውኝ ነበር። ከዛ ራሴን ሳብኩ። ቆይ የት ሄዱ ትለዋለች። ይኸውልሽ እዚህ ማንም ሰው ሊጎዳሽ አይችልም፣ አትፍሬ፣ ማንም ወንድ የለም። በነገራችን ላይ የጻፍሽውን ደብዳቤ አንብቤዋለሁኝ። ከልብ ጸሎት ታደረጉ ሁሉም ነገር ይሳካል። እናም ደግሞ የበረዶውን ፑል እንደገና እያይዘሸዋል። በጣም አመሰግናለሁ ይላታል። እሺ በቃ አሁን ቁርስ ላምጣ ብሏት ይሄዳል። ስታየውም ወደ ወደ ስትፈልግ ወንበሩ ወዳድቋል። ወይ ወንዶች የሉም እንዴ? እውነትም የሉ ትላለች። ሰውየው ግን አሁንም እየፈለጋት ነው። ቆይ እንዴት ነው እስካሁን ድረስ ያልተገኘችው ይላል። ወዲያውኑም ያቺ ሴት የማታዋ ሴት ጫማውን ያየችው ሴት ትመጣለች። ሰላም፣ ያችን ማታ የምትፈልጓትን ሴት ነው አይደል አሁን የምትፈልጉት ትላለች። አዎ ይላታል። ይኸውልህ አሊ መምህሩ ቤት ማታ የሴት ጫማ አይቻለሁ ትላለች። አውቃ ነው ይቺ እብድ ናት መሰል እና በየሁሉም ቤት የሴት ጫማ ላይኖር ነው እንዴ ይላታል። አይ አሊ አላገባም ብቻውን ነው የሚኖረው እና በዛ አካባቢ ስትፈልጓት ስለነበር እርግጠኛ ነኝ እሷ ናት። መልካም ውሎ ይሆንላችሁ ብላቸው ትሄዳለች። ከዛም ያብሰለስላሉ። አሁን ሰይዳና አሊ ቁርሳቸውን እየበሉ ነው። ሰይዳ በመስኮት እያየች እንደሌሉ ገምታለሁ፣ ሄደዋል፣ በቃ ወደ ማታ ላይ ሄዳለሁ ወደ ቤቴ ትለዋለች። ቆይ መትረጋጊ አይሻልም? መቼ ተረጋጋ ወቅቱ ይላታል። እንግዲህ ዘላለም እዛ አልቆይ መሄድ ግድ ይለኛል። ስለ ሁሉም ነገር ከልቡ አመሰግናለሁ። በጣም ውለታህን አልረሳውም ትለዋለች። እሺ ደስ እንዳለሽ ይላትና ወዲያውኑ በር ይቆረቆራል። መምህር እንዳከፍት፣ ወንዶቹ ሊሆን ይችላሉ እንዳከፍት ትለዋለች። መክፈት አለብኝ አይዞሽ ይላታል። ለፖሊስ እናሳውቁ የሆነ ነገር እናደርግ ብትለውም አይ ለፖሊስ ማሳወቅ አያስፈልግም ይላትና ይሄዳል። ሄዶም ሲከፍተው እሷም ተደብቃ ታዳምጣለች። ነገር ግን ሲከፍተው ያ ሜዳ ላይ አንስቶ የሚረዳው ልጅ ነበርና ቻርጀር ጠይቀው ስለነበር አሊ ስልክ ስለማይጠቀም ቻርጀር ስለሌለው እሱን አምጣ ብሎ ስለነበር እሱ ይዞላት ስለመጣ ቻርጀሩን ይቀበልና ወደ ውስጥ ይገባል። ቻርጀሩንም ይሰጣታል። አመሰግናለሁ ትላለች። ወዲያውኑ መሄድ አለብኝ በቃ ይዞሽን እኔ መለስ ከመጣ ድረስ በር ላይ ይጠብቅሻል እሱ ይላታል። እንዴ እንዴት ታውቆ እኔ እዚህ እንዳለው ያውቃል እንዴ ስትለውም አያውቅም እና እንዴት ጠብቅ ስትለው ለምንድን ነው አላለህም? እንደዚህ አይነት ጥያቄ አያውቅም እሱ ይላታል። እሺ በቃ ትለውና እሱም ይሄዳል። ውጭ ላይም እኔ እስከምመጣ ድረስ የትም ቦታ እንዳትሄድ ይለዋል። እሺ ጌታ ይልና አሊ ይሄዳል። እየጠበቀም እያለ ወዲያውኑ ጓደኛዋ ትደውልላታለች ለሴዳ፣ ይኸውልሽ ማለትም መሊሳ፣ ይኸውልሽ ስሚ እስካሁን ድረስ ስልክ ዝግ ነበረ። የት ሄደሽ ነው? የት ሆነሽ ነው? እናትሽ እየፈለገችሽ ነው። ለምንድን ነው የማትነግሪኝ? ለማንም አትናገር ከሆነ እነግርሻለሁ። እሺ እኔ ለማንም አልናገር፣ ትናንትና መጥቶልሽ ነበረ እና እንዴት ነው ምን ብዬ እናገራለሁ? አሁን እውነቱን ንገሪኝ ስትላትም ያለሁት በእናንተ ሰፈር እዛ አሊ የሚባል መምህር ቤት ነው ያለሁት። አሊ ቤት ነሽ? አዎ። ታውቂዋለሽ? አይ አላውቀውም ሲባል ግን እሰማለሁ፣ ዝናውን እሰማለሁ ትላትና ይሄ ስልክ እያወሩ እያለ ወዲያውኑ ይመጣሉ ሰዎቹ። ያው አንድ ሰው ቆሟል በር ላይ ሲሉትም ማንም ይቁም ማን ቤቱን ወረን እሷን ይዘን መሄድ አለብን ይልና ይወርዳሉ። ወደ እነሱ ይሄዳሉ። ምን ፈልጋችሁ ነው ሲላቸው ዝም ብለው ወደ ቤት ይገባሉ። አሊ የለም መምህሩ የለም ምን ፈልጋችሁ ነው ቢላቸውም ጭራሹን በሩን ይወግራሉ። የዛን ሰዓት ቆይ ቆይ ስደውልሻለሁ በሩ እየተወገረ ነው ትልና ስልኩን ትዘጋለች። ሄዳን ቁም ሳጥን ውስጥ ትደበቃለች። የዛን ሰዓት ዝም ብሎ ይመለከታቸዋል። ቆይ የለም ተበሩ ምንድነው የምትፈልጉት ቢላቸው ማንም ሊሰማው አልቻለም። የዛን ሰዓት ሁሉንም ይዞ ይረፈርፋቸዋል። ነገር ግን የእሷ ፍቅረኛ ይተኩስና በሽጉጥ በሩን ይከፍተዋል። አሁንም ወደ ውስጥ ይገባሉ። ውስጥም ሁሉንም ይመታቸዋል። ምንም አልመሰለውም ዱላ። ጭራሹንም በቦክስ ሲመቱት ቆሞ ፊቱን ይሰጣቸዋል። ወይ ጠገብክ ደከመህ መምታት እያለ ይዞ ሁሉንም ይረፈርፋቸዋል። ነገር ግን ከኋላ የሰይዳ ፍቅረኛ የነበር የሚያፈቅራት ልጅ የሚያፈቅራት ሰውዬ ይዞ ከኋላ ማንጅራቱን ይመታዋል። የዛን ሰዓት ይወድቃል። እሱም ይፈልጋታል። ሰይዳ እያለ ሁሉም ቦታ ይፈልጋት ያጣታል። አይ የለችም ብሎ ተስፋ ቆርጦ ሊወጣ ሲል ድምፅ ይሰማል። ቁም ሳጥን ውስጥ ከፈት ሲያደርግም ያገኛታል። እዚህ ምን ታረጊያለሽ? እዚህ ምን ታረጊያለሽ? እዚህ ሰውዬ ቤት ምን ታረጊያለሽ? ይህ ሰውዬ ምንሽ ነው? ማንም ሰው የእኔን ፍቅረኛ ሊደብቅ አይችልም። ገብቶሻል? አንተ እኔ አንተ ፍቅረኛ አይደለሁም፣ አይመለከትም፣ ልቀቀኝ፣ እኔ አልሄድም ትለዋለች። በጉልበት እየጎተተ ያወጣታል። ሁሉም ጎረቤት ወጥቶ ይመለከታል። ጉድ፣ እኛ ካል ይሄንን አንጠብቅም ነበር ይላሉ። ያችም የሰበቀችው ሴት እስከ ልጇ ትመጣለች። ልጇ አሊን ስለምታፈቅረው እሷ ደግሞ አሊን ስለማትወደው ልጇ ተስፋ እንድትቆርጥ ትፈልጋለች። ይኸው በዓይንሽ አየሽ አይደል? ይኸው ወጣች ሌባዋ ከሱ ቤት እያለች ታሳያታለች። ሁሉም ሰው ይገረማል። ጉድ ሌባዋ ካሊ ቤት ወጣች፣ መምህራን እንደዚህ ነው እያሉ ሁሉም ይገረማሉ። እምቢ ብትልም እየጎተቱ ከመኪና ውስጥ አስገብተዋት ይዘዋት ይሄዳሉ። አሊ አሁን መስሪያ ቤት ውስጥ ገብቶ ላፕቶፕህን ጨርሼልሃለሁ መውሰድ ትችላለህ ይለውና እሺ አመሰግናለሁ ተባብለው ዘግቶ መስሪያ ቤቱን ይወጣል። ወዲያውኑ እየሄደ እያለ የምታፈቅረው ልጅ የነበረችው በስሩ ስታልፍ አኩርፋው ስትሄድ ይገረማል። ከዛ ምናየቱ እቤት የነበረችው ልጅ ወሰዷት፣ ባለቤቶቹ መጥተው ወሰዷት ትለዋለች። በጣም ይናደዳል። እየሮጠ ሲሄድም በር ላይ ጠብቅ ያለው ልጅ ቁጭ ብሏል። በጣም ይቅርታ አለቃ፣ በጣም ይቅርታ ጌታዬ፣ በጣም ይቅርታ፣ እኔ ልታመን አልቻልኩም፣ ልጠብቅልህ አልቻልኩም ይለዋል። ችግር የለውም አይዞህ ይልና እቅፍ አድርጎ አይዞህ እያለ ያባብለዋል። በሌላ በኩል አሁን አጎትዮ ይመጣል። ሰይዳን የወሰዳት ልጅ አጎት ምንድን ያደረግከው ይለዋል። ምን አደረግኩ? ምን አጠፋው? ዛሬ ማቤት ነው ሄደ ልጅቷን ያወጣሃት? ከመምህሩ ካሊ ቤት ነው። እንዴት እንደዛ ትደፍራለህ? አንተን ትኩረት የሚስብ ነገር እዛ ያየ ሰው አለ ይለዋል። አይ የለም ይላል። ስማ ያ ሰው ማለት በጣም ከባድ ሰው ነው። ምን ላድርግ? ሁለት በር ላይ እንዲጠብቁ ያደረጓቸው ሰዎች ጠፍተዋል ይላል። እነዛ ሰዎች መጀመሪያ ላይ ያፈኗት ሰዎች ታስረዋል። ተሳስረው ጀርባና ጀርባቸውን ቁጭ ብለዋል። ስማ እነሱ በህይወት ተወጡን ተመስገን ነው።
አሁን ለራስ ህይወት አስብ። ያ ሰው በከተማው ውስጥ አለ የተባለ ማፊያ የገደለ ሰው ነው፣ ያጠፋ ሰው ነው። የእሱ ደካማ ጎን አንድ ነገር ብቻ ነው፣ ወንድሙ ስለጠፋበት ብቻ። ስለዚህ አሁን ላይ እሱን እያፈላለኩት ነው። ምናልባትም ስልክ ስለሌለው ስልክ ስለማይጠቀም ላገኘው አልቻልኩም። ካገኘሁት ይቅርታ ጠይቅና ይቅርታ እንዲያደርግልህ እለምነዋለሁ። የትም ሆንክ የትም የትም አታመልጠውም፣ እገባህበት መጥቶ ይወስድሃል። ስለዚህ በፍጥነት ልጅቱን ፍታት ብሎት ይሄዳል። በፍጹም በፍጹም አልለቃትም፣ በፍጹም ሰይዳን ለማንም አልተዋትም፣ ለማንም አልተዋትም ይላል። አንደኛው ይመጣና ምንድነው አጎቴ የምፈልጎ ነው ይለዋል። መምህሩ መምህር አልነበረም፣ በጣም ከባድ ሰው ነው። ታጣቂዎች ጋር ደውል፣ እርዳታ እንፈልጋለን በላቸው፣ ሩጥ ይላል። በጣም ተጨናንቋል፣ በጣም ፈርቷል። በመስኮት ሰይዳ ትመለከታቸዋለች። የተረገምክ ነህ፣ ቆሻሻ ነህ፣ ቆሻሻ ትልና ትንሽ ታብሰለስለች በኋላ በሩን ትወግረዋለች። ክፈት ክፈት ላይ ትላለች። በሩንም ከፍቶ ወደ ውስጥ ይገባል። ወደ ውስጥ ይገባል። ልታመልጥ ስትል ወደዚህ እየፈትራታል። የትም አትሄጂም አንቺ የኔ ነሽ፣ የኔ ብቻ የኔ ይላታል። የዛን ሰዓት ስልኩ ይደወልበትና ስልኩን ያነሳል። ሀሎ ይኸውልህ ጌታዬ መምጣት አለብህ ይለዋል። ምንድን ነው? ምን ሆነህ ነው? ይኸውልህ ከኋላ ሽጉጥ ተደቅኗል፣ መምጣት አለብህ፣ ልጅቷን ይፈልጓታል ይለዋል። ወዲያውኑ ማንጅራቱን ይመታውና ይጥለዋል። ሀሎ ቢል ሀሎ ቢል ስልኩ አይነሳም ነበር። የዛን ሰዓት ቀጥታ ውጭ ላይ ላሉት ቅጥረኞቹ ደውልና ይኸውላችሁ መምህሩ ወደዚህ እየመጣ ነው ግደሉት ይላቸዋል። ወዲያውኑ መብራቱ ይጠፋል። ሁሉም ይደናግጣሉ። እዛ ደርሶ ነበር። ከዛም በቀስታ ወደ እነሱ ይሄዳል። አንደኛው ጠባቂ ቆሞ ነበር። ከኋላው ዱብልና ድብድብ ይጀምራሉ፣ ይደባደባሉ። እሱንም ይጥለውና ወደ ውስጥ ይገባል። ወደ ውስጥም ሲገቡ እንደዛ ይጠብቁታል። ሁሉንም እያንዳንዱ እየረፈረፋቸው እየረፈረፋቸው እየገባ እያለ የዛን ሰዓት በጣም ይፈራል ከውስጥ ሆኖ። ሰይዳም ኦ እንደ ስፈራ ማየት እንዴት ያስደስታል ትለዋለች። ዝም በይ አፍሽን ዝጊ ይላትና እጇን ይዞ እየጎተተ ይዟት ይሄዳል። ሳሎን ላይም ሁሉም ጨለማ ነው። ቁልቁልም ሲያይ ሁሉም ሬሳ ነው። በጣም ደንግጧል። ከዛም ሁሉም ቦታ ይተኩሳል። አንደኛው ሽጉጡ ቀለሁ ያልቅበታል። አሁንም እየጎተተ ይዟት ይወርዳል። ልቀቀኝ ብትለው መኪና ውስጥ ያስገባታል። መኪና ውስጥም እንደገባች መኪናውን ሊያስነሳ ይሞክር ቁልፍ የለም። ማነው ቁልፉን የወሰደው ሲልም ከፊት ለፊት በሩ ሲከፈት ያየዋል። አሁንም በድንገት ይወርድና ሌላ ሽጉጥ አንስቶ በዛ ሽጉጥ ይተኩሳል። ቀለሁ ያልቅበታል። ልክ ቀለሁ እንዳለቀ መብራቱ ይበራል። ወደ እሱ ይመጣል። ይደነግጣል ቆሞ። ከዛ መምህር ብላ እሱን ስታየው ሄዳ ትሮጥና ትሄዳለች። እላውም ላይ ሄዳ ትጠመጠማለች። ተጠምጥማ ሲያት በጣም ይናደዳል። ምንም ማድረግ አልቻለም፣ ግን ሽጉጥ ተደቅኖበታል። እቅፍ ታደርገውና ደህና ነሽ ይላታል። ደህና ነኝ ትለዋለች። ከዛም ወደ እሱ ይሄዳል። ሽጉጡን ከጀርባው ካስገባ በኋላ እንቅ ያደርግና አይውልህ አንገትያውን ይዞ ስማ፣ ይኸው ሁለተኛ ዳግመኛ ይቺ ልጅ ባለችበት ሰፈር እንድትዞር አልፈልግም። ገብቶሃል? እዳውንም እኔ እከፍልሃለሁ። ከዚህ በኋላ ስሟንም አታነሳም። ደግሞ በእኔ ቤት የተጠለለን ሰው ማንም ሰው ሊነካው አይችልም። በእኔ ሰፈርም እንደዛው ከእኔ ቤትም ማንም ሊገባ አይችልም። ገብቶሃል? ተረድተኸኛል? አዎ ተረድቻለሁ ይላል። እንቅ ያደርገዋል ጉሮሮውን። ስማ ደግሞ ጓደኛዬን ማንም ሰው ሊመታው አይችልም። ገብቶሃል? ማንም ሰው ይለዋል። ተረድተሃል ይለዋል። አሁንም አዎ ተረድቻለሁ ይላል። ከዛም ይለቀዋል። ከዛም እየሳለ ራሱን እያረጋጋ እያለ ወደውኑ ቆሞ እየተመለከተው ከኋላ አሊ ላይ ያ ባለፈው ወንድሙ የሆነው እሱ ግን እነሱ አይተዋወቁም። እናም እርዳታ ስለተጠየቀ እስከ ታጣቂዎቹ እስከ ረዳቶቹ ተያይዞ መጥቶ ከኋላ ሽጉጥ ይደቅኑበታል። ምንም መልስ አልሰጠም፣ ዝም ይላቸዋል። ይኸውልህ ሴዳን ልትወስድ አትችልም እ መሞት ነው አይደል የፈለግከው እያለ ወንድሙ ከኋላ ሽጉጥ ደቅኖበታል። እሱ በዝምታ እየተመለከታቸው ነው። ይሄኛውን በጣም ደስ ብሎታል። ሴዳ ደንግጣለች። ግደሉት ግደሉት ይላቸዋል። እነሱም ከኋላ ደቅነው እያቀባበሉት ነው። ከዛስ ምን ሆነ? ምን ተፈጠረ? ምናልባትም ያለ ወንድም አሊን ይገለው ይሆን የሚለውን በቀጣይ ክፍል በክፍል 4 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል የቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ like፣ comment፣ አስተያየት፣ share እያደረጋችሁ አብራችሁ ስለቆያችሁ ከልብ እያመሰገንኩ ተለየኋችሁ። ሰናይ ጊዜ ተመኘሁላችሁ።